ሰላም ውድ የአርጂና ቴመን ተከታታዮች፣ እንደምን ቆይታችኋል? ዛሬ ደግሞ በተለመደው ፕሮግራም ወደ እናንተ መጥተናል። በ unsellable ወይም ደግሞ ለመሸጥ በጣም አዳጋች የሆኑ ተጫዋቾች ጋር ደግሞ ስለ እነሱ የምናነሳ ይሆናል። ከዛ ውጭ ደግሞ አሌክሳንደር ኢሳክ አመሻሹን release አድርጓል የራሱን statement። በኒውካስል ቤት መቆየት እንደማይፈልግ በግልጽ በኢንስታግራም ገጹ statement ኡን release አድርጓል። እንዲሁም ደግሞ በትላንትና በተካሄደው የ PFA ወይም ደግሞ የአመቱ ምርጥ ተጫዋች በፕሪሚየር ሊግ በሚመረጥበት በ ceremony ው ላይ አልተገኘም ነበር። ያው የአመቱ ምርጥ ተጫዋቾች ይፋ ሲሆኑ ማለት ነው። እነዚህን ሁለት ጉዳዮች ዛሬ የምንመለከት ይሆናል ማለት ነው። ወደ ቀዳሚው ጉዳያችን ስናልፍ unsellable ወይም ደግሞ ያው ዝውውሩ ከተጀመረ ቆይቶ ሰንበትበት ብሏል። የዓለም የክለቦች ዋንጫ በሚካሄድበት ጊዜ ነበረ መጀመር የቻለው። ከዛ ጊዜ አንስቶ አሁን September 1 ላይ ነው ማብቂያውን የሚያደርገው ማለት ነው። ከ July አንስቶ እስካሁን ማለት ነው፣ እስከ June 10 ለዓለም ክለቦች ዋንጫ ክለቦች ተብሎ ለነሱ የተፈቀደ ዝውውር ነበር ከ June 1 እስከ June 10። ከዛ በኋላ ደግሞ የተከፈተ የዝውውር መስኮት ነው፣ የክረምቱ ነው ይሄ እስከ September 1 የሚቆይ ማለት ነው። September 1 ማለት ደግሞ ያው እስከ 2 ሳምንት ይቀረዋል ለመዘጋት ማለት ነው። ስለዚህ ክለቦች depart የሚያደርጉትን ተጫዋቾች ያው በጊዜ sell ማድረግ አለባቸው። እንዲሁ ደግሞ አዳዲስ ፈራሚዎችን ደግሞ ማስፈረም የሚፈልጉ ተጫዋቾች ክለቦች በዛው ልክ ደግሞ ማስፈረም አለባቸው። እና በፕሪሚየር ሊግ በዚህኛው ጊዜ ማለት ነው፣ በዚህ season ሊቨርፑል ቀዳሚውን ቦታ ይደርሳል ብዙ spend በማድረግ ማለት። ፍሎሪያን ዊርትዝ፣ ስለ ሊቨርፑል ቀደም ብለን ብዙ ፕሮግራሞችን ሰርተናል። እነሱም ፕሮግራሞች ማዳመጥም መመልከትም ትችላላችሁ። እና ሊቨርፑል በዚህኛው የፕሪሚየር ሊግ የዝውውር መስኮት ብዙ ወጪዎችን ያወጣ ቡድን ነው። ብዙ ሚሊዮን ፓውንዶችን ማውጣት ችሏል። ቀደም ሲል እንደዚህ ሲያደርግ ያልተመለከትነው ሊቨርፑል ነበረ። ያው ያልተለመደ አይነት እንቅስቃሴ ነበር ያደረገው። ቀደም ሲልም ብዙ ፕሮግራሞችን እንደሰራ እናስታውሳለን። በየርገን ክሎፕ ጊዜ ከነበረው ከዛ ከ2018-19 season ጀምሮ፣ ያው የርገን ክሎፕ 16-17 ነው ወደ ሊቨርፑል ቤት መምጣት የቻለው። January ላይ ነበር መምጣት የቻለው። አዳም ላላና በነበሩበት፣ በዛ በነኮቲኖ በነበሩበት ጊዜ ነበረ። ከዛ ፈርሚኖን ከሄርታ በርሊን፣ ሳዲዮ ማኔን እያለ ነበር ሲያስፈርም የነበረው ሊቨርፑል ማለት ነው። ከፊት ለፊት መስመር ወደኋላ ነበረ መሄድ የቻለው ማለት ነው። ሚኞሌት፣ ከኋላ ላይ ያሉትን ደግሞ ስከርትልን በመሸጥ ለነሱ ዲያን ሎቭረንን በመሸጥ ለእነሱ ደግሞ ምትክ እንዲሆኑ ቨርጂል ቫንዳይክን እያስፈረመ ነበር ሊቨርፑል ግሩም ቡድንን መገንባት የቻለው። ነገር ግን ያው spontaneous ወይም ደግሞ simultaneous smooth የሆነ transfer summer ነበር ብዙ ጊዜ የሚያሳልፈው ሊቨርፑል። ልክ እንደዚህኛው summer በገፍ ገበያ ላይ ወጥቶ ተጫዋቾችን አልገዛም ነበረ ማለት ነው። በዚህኛው season ግን ብዙ ተጫዋቾችን ነው መግዛት የቻለው በገበያው ላይ ከሚገኙት እና ደግሞ በጣም ውድ የሚባሉ ተጫዋቾችን ነው መግዛት የቻለው በክለብ ውስጥ ማለት ነው። ያ ማለት ክፍተት ከሚያሳይባቸው ቦታዎች መካከል የመሀል አማካይ 10 ቁጥር ሚና ላይ መጫወት የሚችሉ ተጫዋቾችን ልክ እንደዚሁ መግዛት ችሏል። ከግራ መስመር አጥቂዎችም ደግሞ እንደዚሁ መግዛት ችሏል ማለት ነው። የሉዊስ ዲያዝ departure፣ ዳርዊን ኑኔዝ፣ አሌክሳንደር አርኖልድ፣ ጃሬል ኮይንሳን የመሳሰሉ ተጫዋቾች depart አድርገው ወይም ደግሞ ከክለቡ ጋር መለያየት ችለዋል። ይሄ ለሊቨርፑል ሌላው ደግሞ ለ financially stable እንዲሆን ያደርገዋል ማለት ነው። ስለ net spend ነው እያወራን ያለነው አሁን፣ pure ወይም ደግሞ ያቺ የትርፏን አይደለም፣ ከገቢ ሽያጭ ተቀናንሶ የሚመጣውን አይደለም። Still spend ማድረግ ይችላል ሊቨርፑል። አሁንም ቢሆን ገበያ ላይ ወጥቶ spend ማድረግ አቅም አለው ሊቨርፑል። በዚህም ይመስላል center back ኦችን እየፈለገ የነበረው ማለት ነው። ከዚህ ጋር በተያያዘ እሱ ከሚፈልጋቸው center back ኦች መካከል አንዱ የሚጠቀሰው የክሪስታል ፓላሱ ማርክ ጉዌሂ ነው። ማርክ ጉዌሂ ሁላችንም እንደምናውቀው በክሪስታል ፓላስ ውስጥ ነው የሚገኘው። ያው አሁን ኦሊቨር ግላስነር በሶስት center back ኦች በሚጀምርበት ጊዜ በግራ በኩል የሚጀምረው ተጫዋች ነው ማለት ነው፣ በክሪስታል ፓላስ ውስጥ ማለት ነው። እና በዛ መስመር የሚጫወት ተጫዋች ነው ማርክ ጉሂ ማለት ነው። እና በብዙ ቡድኖች እንደሚፈለግ ይታወቃል። 25 ዓመቱ ነው። የእንግሊዝ international ቡድን ውስጥ የሚጫወት ቡድን ነው ተጫዋች ነው። ያው የ national team ኡ ተመራጭ ተከላካይ ነው በግራ በኩል ማለት ነው። ቀደም ሲል እንደገለጽኩላችሁ ክሪስታል ፓላስ ተጫዋቾቹን እየሸጠ ይገኛል። ኤቤሬቺ ኤዜ አሁን ወደ ቶተንሃም ይሄዳል ተብሎ ስሙ እየተያዘ ይገኛል። የእሱ ተተኪ እንዲሆን ኤልካኑስን ከሌስተር ሲቲ ለማስፈረም ደግሞ እንደዚሁ ድርድሮች ለማድረግ ክለቡ እየተዘጋጀ ይገኛል። ከክለብ ብሩጅም እንደዚህ የእሱ ምትክ አድርገው ለማምጣት ተጫዋች እንደዚሁ በድርድር ላይ እንደሆኑ ነው ክሪስታል ፓላስ እየተነገረ የሚገኘው ማለት ነው። ስለዚህ አሉ የዝውውር እንቅስቃሴዎች፣ ነገር ግን የመጨረሻዎቹ ወቅቶች ላይ ነው የምንገኘው በክረምቱ የዝውውር መስኮት ማለት ነው። ስለዚህ ክለቦች እየሸጡ ይገኛሉ በደንብ። ለሚሸጡት ተጫዋች ደግሞ ምትክ የሚሆን ተጫዋች ለማግኘት ደግሞ በጣም አጭር ጊዜ ነው የሚሆነው ማለት ነው። ከዚህ ጋር በተያያዘ ወደ ቼልሲ ቤት እንለፍና በቼልሲ ቤት ብዙ squad እንዳለው ይታወቃል። ቼልሲ በተጫዋቾች ዝውውርም በጣም በንቃት እንደተሳተፈ ይታወቃል። እኛም ደግሞ በተደጋጋሚ ስለ ቼልሲ transfer ብዙ ፕሮግራሞች እንደሰራን እናስታውሳለን። ልክ እንደ ሊያም ዴላፕ ሲፈርም፣ ጃኦ ፔድሮ ሲፈርም፣ ስታቪዮ እንዲሁ በ Club World Cup ላይ የነበራቸው እንቅስቃሴ እና ቼልሲ በገፍ ነው ዝውውር መስኮቱ ላይ በንቃት ነበረ ሲሳተፍ የነበረው ማለት ነው። በደንብ ነበር ሲሳተፍ የነበረው። ስለዚህ በቼልሲ ቤት ያለውን የዝውውር እንቅስቃሴ እናውቃለን በደንብ ማለት ነው። አሁን ግን አሁን ባለበት አቋም ቼልሲ suffer እያደረገ ይገኛል። ምክንያቱ ደግሞ ቶሲን አድራባዮ እንዲሁ ሌቪ ኮልዊል በጉዳት ከሜዳ መራቃቸው ነው። ይህን ደግሞ center back እንዲፈልጉ አድርጓቸዋል ማለት ነው። አጎቻሜን ማምጣት ችሎ ነበር። አጓቻሜ የሚባል center back ማምጣት ችሎ ነበር፣ ግን እሱ ላይ ነው depend የሆነው። አሁን የእሱ prospect ነው ማለት ready-made የሆነ ተጫዋች ሳይሆን የማደግ promising talented የሆነ ተጫዋች ነው ወይም ደግሞ የማደግ ተስፋ ያለው ተጫዋች ነው እንጂ ready-made እንደ ልክ እንደመጣ የሌቫይ ኮልዊልን ቦታ ይሸፍናል ብለን ልናነሳ የምንችለው አይነት ተጫዋች አይደለም አጎቻሜ ማለት ነው። ከዛ ውጭ ደግሞ ቶሲን አዳራባዮ ከ September international break በኋላ ነው ተመልሶ መምጣት የሚችለው። ከዚህ ጋር በተያያዘ ቼልሲ በ squad ኡ ያው ደስተኛ ናቸው፣ እንዲሁ ደግሞ ተስፈኛ ናቸው እና ነገር ግን center back role ላይ ያንን የሌቪ ኮልዊልን እንቅስቃሴና ያ እሱ የሚጫወትበትን የሚያደርገውን እንቅስቃሴ የሚሸፍንላቸው ተጫዋች ደግሞ ይፈልጋሉ በዛ ቦታ ላይ ማለት ነው። እሱን cover አድርጎ center back እየፈለጉ ይገኛል። እዛ ቦታ ላይ በቀላሉ ተጫዋች አይገኝም በ center back ቦታ ላይ። ከዛ ውጭ ከቼልሲ ጋር በተያያዘ የተለያዩ ተጫዋቾች አሉ sell ማድረግ የሚጠበቅባቸው ማለት ነው። ቼልሲ እንደ ቹኩዌሜካ፣ አክሴል ዲሳሲ፣ ስተርሊንግ፣ ቤን ቺልዌል የመሳሰሉ ተጫዋቾች አሉ በቼልሲ ቤት depart ማድረግ ያለባቸው ማለት ነው። ቼልሲ ለሽያጭ ያወጣቸው ማለት ነው። ቀደም ሲል ቹኩዌሜካ ስል ሬናቶ ቬጋ የመሰሉ ተጫዋቾች አሉት እና ሬናቶ ቬጋ፣ አክሴል ዲሳሲ ባለፈው የውድድር ዘመን ከአስቶን ቪላ ጋር ስሙ ሲያያዝ ነበር። እንዲሁ በአስቶን ቪላ ቤት በውሰት የውድድር ዘመኑን ሁለተኛውን የውድድር ዘመን እንዳሳለፈ ይታወቃል፣ በአስቶን ቪላ ቤት ማለት ነው። እና አክሴል ዲሳሲ እንዲሁ ከፕሪሚየር ሊግ ቲሞች እንደዚሁ ፍላጎት አለው። ሬናቶ ቬጋ በፕሪሚየር ሊግ ላይ ነው መጫወት የምፈልገው ብሎ በማለቱ ከ Spanish ክለቦች የመጣ interest ነበር በባለፈው ሳምንት፣ እሱንም ቼልሲ ውድቅ ማድረግ ችሏል። እና በቼልሲ ቤት እነዚህን ተጫዋቾች የመሸጥ ደግሞ እንቅስቃሴዎች እየተደረጉ ይገኛሉ። ከዛ ውጪ ትላልቅ ስሞች አሉ። ክሪስቶፈር ንኩንኩ፣ ልክ ኒኮላስ ጃክሰን የመሳሰሉ ደግሞ ትላልቅ ስሞች አሉ። ኒኮላስ ጃክሰን የቼልሲ የመጀመሪያ ቋሚ አሰላለፍ ውስጥ የጀመረ፣ በባለፈው የውድድር ዘመን ቼልሲ ጥሩ እንቅስቃሴ በሚያደርግበት ጊዜ እሱ ነበር ከፊት ለፊት አጥቂ ሆኖ እየጀመረ የሚገኘው የነበረው። ለቡድኑ ደግሞ ታትሮ የሚሰራ ተጫዋች ነው። Of course ያው የሚስታቸው ኳሶች አሉ፣ የሚሳሳታቸው ኳሶች አሉ እና ከዛ ውጪ ለቡድኑ የሚሰጠውም እንቅስቃሴ አለ። ጥሩ እንቅስቃሴ፣ ጥሩ ጎን አለው። All of the sudden ሁሉም መጥፎ ነው ማለት አይደለም። እና በዛ ደግሞ ኒኮላስ ጃክሰንን የመሸጥ ፍላጎት አላቸው ቼልሲዎች። ከሴሪ ክለቦች የመጣ interest አለ ነው የሚባለው፣ ያው አትሌቲክ ዴቪድ ኦርንስታይን ባወጣው ዘገባ ማለት ነው። ከሴሪ ክለቦች ፍላጎት እሱ ፈልገው የመጡ ቡድኖች አሉ ነው የሚባለው። ከዛ ውጭ ደግሞ የእሱ ፍላጎት ደግሞ እዛው ፕሪሚየር ሊግ ውስጥ መቆየት እና እንዲሁ ደግሞ ሻምፒዮንስ ሊግ ላይ የሚጫወት ቡድን እንዲሆን የእሱ ፍላጎት ማለት ነው። ስለዚህ የክለቦች ፍላጎት ብቻ አይደለም የሚወስነው፣ የተጫዋቹም የ agent ኡ ፍላጎት ከግምት ውስጥ ይገባል ማለት ነው። ስለዚህ ኒኮላስ ጃክሰን በዛ ቋት ውስጥ የሚገባ ለመሸጥ አዳጋች የሆነ ተጫዋች ነው። ከዛ በተጨማሪ ደግሞ ክሪስቶፈር ንኩንኩ 27 ዓመቱ ነው። ከአርቢ ላይፕዚግ በጣም promising፣ በጣም ግሩም አንድ አይደለም ሁለት የውድድር ዘመን በጣም ግሩም እንቅስቃሴ ማድረግ ችሎ ነበረ። ከዛ ውጭ ደግሞ የአመቱ ምርጥ ተብሎ የተሸለመ ተጫዋች ነው። በሁለት የውድድር ዘመን back to back ማለት ነው በአርቢ ላይፕዚግ በነበረው ቆይታ። የእሱን ፈላጊዎች ደግሞ እንደዚሁ እየነጠፉ ይገኛሉ። ምክንያቱ ደግሞ በጉዳት በጣም ለረጅም ጊዜ ከሜዳ ስለሚርቅ እና ደግሞ የሚያደርገው እንቅስቃሴ በዛው ልክ በአቋም ይወርዳል፣ ልክ ከጉዳት በሚመጣበት ሰዓት ማለት ነው። ስለዚህም ነው ኤንዞ ማሬስካ እና ቼልሲ የቋሚ 11 ውስጥ፣ ኤንዞ ማሬስካ ቋሚ 11 ውስጥ እያስጀመረው የማይገኘው፣ በጉዳት በጣም ስለሚታመስ፣ ከዛ በኋላ ደግሞ በሚመለስበት ጊዜ አቋሙ ስለሚወርድ ማለት ነው። ስለዚህ እሱን ደግሞ ሌላኛው የ departure ላይ የሚነሳ ሌላ issue ነው። ከዚህ በፊት ባየር ሙኒክ እሱ ፈላጊ ሆነው መጥተው ነበረ። ነገር ግን ያው ሉዊስ ዲያዝ እንዳስፈረሙ ይታወቃል። ያው age profile ኣቸው ተመሳሳይ ነው። ሁለቱም 27 ዓመታቸው ላይ ነው የሚገኙት። ያኛው fit ነው፣ ሉዊስ ዲያዝ fit ነው፣ ኮሎምቢያዊ፣ ግሩም እንቅስቃሴ ከዚህ በፊት በፖርቶ ቤት ያስመለከተን ግሩም ተጫዋች ነው። በሊቨርፑል ቤት ደግሞ በጣም ጥሩ የሚባል እንቅስቃሴ ነው ያስመለከተን ሌላኛው ተጫዋች ነው። እና አሁን ደግሞ በሚወጡ መረጃዎች አርቢ ላይፕዚግ የክሪስቶፈር ንኩንኩን ነገር ለማጤን እያሰቡ ነው እየተባለ ነው የሚገኘው፣ ልክ ይህ ዘገባ በሚወጣበት ሰዓት ማለት ነው። ስለዚህ ቼልሲ በእነዚህም ተጫዋቾች suffer ማድረጉ አይቀርም። ቀደም ሲል እንደገለጽኩላችሁ ሬናቶ ቬጋ ከስፔን ላሊጋ ቡድኖች ጋር ስሙ እየተያያዘ ይገኛል። ቼልሲ ግን በውሰት እዛው ፕሪሚየር ሊግ ውስጥ ማጫወት ነው ይፈልግ የነበረው። ነገር ግን አቋሙን ቀይሮ አሁን ቀደም ሲል ስገልጽላችሁ የነበሩትን ተጫዋቾች በሙሉ በሙሉ መሸጥ ነው የሚፈልገው። ልክ እንደ ቹኩሜካ፣ አክሴል ዲሳሲ፣ ራሂም ስተርሊንግ፣ ሬናቶ ቬጋ እና ቤን ቺልዌልን የመሳሰሉ ተጫዋቾችን ማለት ነው። ትላልቅ ስሞች አሉ እዚህ ውስጥ፣ ኤጃቸው ትልቅ የሆነ፣ ደሞዛቸው ትልቅ የሆነ፣ ነገር ግን ለመሸጥ ደግሞ በጣም አዳጋች የሆነ። በቼልሲ ቤት ቀደም ሲል ባለፈው ሳምንት ለዲያጎ ጆታ ህልፈት የተሰማቸውን ጥልቅ ሐዘን በሚገልጽ ሁኔታ ቦርዱ ከተጫዋቾች Club World Cup ሻምፒዮን እንደሆኑ ይታወቃል። ከዛ ላይ የተገኘውን ገንዘብ፣ ከ Club World Cup ላይ የተገኘውን ገንዘብ ተቀናሽ አድርገው ለተጫዋቾች ደግሞ እንደዚሁ ለዲያጎ ጆታ family መስጠት ችለዋል ማለት ነው ቀንሰው። ከዛ ውጭ ደግሞ የአዲስ deal፣ sponsorship deal መፈራረም ችሏል ቼልሲ ራሱ ማለት ነው እንደ ቦርድ፣ እንደ ተቋም። ከዛ ቀጥሎ ደግሞ የ sporting ዳይሬክተሮችን ውሎች ማራዘም ችሏል እና ቼልሲ ቤት እንቅስቃሴዎች አሉ፣ ልክ እንደዚህ አይነት እንቅስቃሴዎች። ነገር ግን እነዚህ ሁሉ እንቅስቃሴዎች አሁን በ age profile ገዘፍ ያሉትን እንደ ቤን ቺልዌል እና ራሂም ስተርሊንግ የመሳሰሉትን ተጫዋቾች depart እንዳያደርጉ ለመከላከል ትንሽ አዳጋች ይሆናል ማለት ነው። አንደኛ ደሞዛቸው በጣም ትልቅ ነው። ሁለተኛ ደግሞ age profile ም ስንመለከት ኤጃቸውም ደግሞ በጣም ትልቅ ነው ማለት ነው። ስለዚህ በቼልሲ ቤት እነዚህን ተጫዋቾች depart አድርጎ ለመለያየት በጣም አዳጋች የሚሆንበት እንቅስቃሴ ይኖራል ማለት ነው። ከቼልሲ ጋር የተያያዘው depart ለማድረግ ወይም ደግሞ ተጫዋቾችን ለመሸጥ ያለው እንቅስቃሴ ይህንን ይመስላል። ወደ አርሰናል ቤትም ስንመለከት ተመሳሳይ ነገር ነው የምንመለከቱት። ሊያንድሮ ትሮሳርድ ኮንትራቱን ለማራዘም ተስማምተዋል እየተባለ ነው የሚገኘው። ስለዚህ አርሰናል wing ላይ ያሉን አማራጮች ደግሞ በዚህ መንገድ solve ለማድረግ እየሄደ እንደሆነ ነው እየተመለከትን ወይም ደግሞ እያስተዋለን የምንገኘው። ከዛ ውጪ ተጫዋቾችን ለመሸጥ በጣም struggle እያደረገ ነው። ከፌነርባቼ አሌክሳንደር ዚንቼንኮ ፈላጊ እንደሆነ ይታወቃል። ለረጅም ጊዜ በክረምት የዝውውር መስኮት ሬስ ኔልሰን እንደዚሁ በፉላም ቤት ተፈላጊ ይሆናል። ፉላም በድጋሚ በውሰቱን ለመውሰድ ይፈልጋል ተጫዋቹን። በአርሰናል ቤት ያሉ ተጫዋቾች ብዙ ጊዜ አርሰናል ይታወቃል፣ ተጫዋች በመሸጥ struggle እንደሚያደርግ ይታወቃል ቡድኑ እንደ ቡድን። ይሄ ደግሞ ምክንያቱ ተብሎ የሚነሳው አርሰናል ለተጫዋቾች የሚሰጠው ደሞዝ አሁን depart ለሚያደርጉ ሬስ ኔልሰን ለምሳሌ 150 ድረስ የሚደርስ ውሉን ኮንትራቱን ሲያራዝም የተስማማው ደሞዝ አለ። ትላልቅ ናቸው። አሌክሳንደር ዚንቼንኮም እንደዚሁ ትልቅ ደሞዝ ነው ያለው። ፋቢዮ ቪዬራ፣ ሳምቢ ሎኮንጋ የመሳሰሉ ተጫዋቾች እንደዚሁ ጃኮብ ኪቪዮር ቋሚ 11 ውስጥ የጀመረ ተጫዋች ነው። በፖርቶ በጣም ለረጅም ጊዜ የሚፈለግ ተጫዋች ነው። ኤሲ ሚላንም የተጫዋቹ ፈላጊ ነው። ነገር ግን አርሰናል ተጫዋቾችን ለመሸጥ በሚሞክርበት በሚፈልግበት ጊዜ ተጫዋቾቹ ፈቃደኛ አይደሉም። ምክንያቱም ለመግዛት የሚመጣው ቡድን ወይም ለመግዛት የሚመጣው ክለብ የተጫዋቹን ደሞዝ ዝቅ አድርጎ ነው ተጫዋቹን መግዛት የሚፈልገው። ያንን ደግሞ ተጫዋቹ አይፈልግም። ደሞዙን ዝቅ አድርጎ ወደዛኛው ክለብ ለመሄድ ብዙም ፈቃደኛ አይሆንም እና በዚህም ምክንያት አርሰናል ተጫዋቾችን ለመሸጥ በጣም struggle ያደርጋል እና በአርሰናልም ተመሳሳይ ነገር ነው ያለው ተጫዋቾቹን ለመሸጥ። ሎኮንጋ already ሲቪያ ላይ በውሰት ረጅም ጊዜ ቆይቶ ነው የመጣው እና እንደሚባለው ከሆነ፣ አሁን እንደሚወጡት መረጃዎች ከሆነ ክለቦች አርሰናል blink እስኪያደርግ እየጠበቁ ነው የሚባለው። ያ ማለት poker game አለ አይደል? ወይም ደግሞ የካርታ ጨዋታ፣ በተለምዶ በእንግሊዞቹ በዘውትር የሚዘወተር ጨዋታ ነው poker game ወይም የካርታ ጨዋታ። አሁን የትኛው ተጫዋች በ group ከሆነ ጨዋታው የሚደረገው የትኛው ተጫዋች blink ያደርጋል ወይም ደግሞ የትኛውን ተጫዋች የመጀመሪያውን በቃ risk ኡን ወስዶ በቃ የመጣው ይምጣ ብሎ ካርዱን ይመዘዋል የሚለው ነው የሚጠበቀው። ልክ እንደዛ ነው አሁን ክለቦች እያደረጉ ያሉት። አርሰናል በቃ የመጣው ይምጣ እስኪል ድረስ ወይም ደግሞ blink እስኪያደርግ ድረስ ነው እየተጠበቀ የሚገኘው ማለት ነው። ያ ደግሞ በፈላጊ ክለቦች advantage ይሆናል ማለት ነው። ስለዚህ sell ለማድረግ ተጫዋቾች በጣም አስቸጋሪ ይሆናሉ። አንደኛ ኤጃቸው ትልቅ ነው፣ ሁለተኛ ደሞዛቸው ትልቅ ነው። በዚህም ምክንያት ተጫዋቾች sell ለማድረግ በጣም ይቸገራሉ ማለት ነው። ኒውካስልም ተጫዋቾች ጋር በተያያዘ እንደዚሁ እየተቸገረ የሚገኝ ሌላ ቡድን ነው። አሌክሳንደር ኢሳክ ቀደም ሲል ስገልጽላችሁ እንደነበረው statement አውጥቷል። ወደ አሌክሳንደር ኢሳክ ከመግባታችን በፊት ደግሞ ስለ ኒውካስል አንዳንድ ነገሮችን እናንሳና ኒውካስል ብዙ ፕሮግራሞችን እንደሰራን ይታወቃል ስለ ኒውካስል። እና ኒውካስል አጥቂ ፈላጊ ነው። አሁንም ባለንበት ሁኔታ አጥቂ ይፈልጋል። ከዚህ ውጭ ደግሞ ኒውካስል ሁለት ተጫዋቾችን ማምጣት ችሏል። ብዙ misfire ያደረገባቸው ተጫዋቾች ነበሩ፣ ፈላጊዎች ነበረ፣ የተጫዋቾች ፈላጊ ነበረ ኒውካስል። ከፊት ለፊት አጥቂ መስመር ቤንጃሚን ሴስኮ፣ ጃኦ ፔድሮ፣ ሊያም ዴላፕ ሶስቱንም ፈልጎ ነበረ ኒውካስል። ነገር ግን እነዚህም ሶስቱንም ተጫዋቾች ማግኘት አልቻለም። ዮዋን ዊሳን እየተባለ ነው። ዊሳ training እንዳቆመ ይታወቃል። ክለቡ ላይ ኢንስታግራም ላይ ያሉት ክለቡ ጋር በነበረው ቆይታ ያስቆጠራቸው ግቦች፣ celebrate ያደረጋቸው ሙሉ እንዳጠፋ ይታወቃል። ብሬንትፎርድ ጋር በተያያዘ እና በጣም revolt እያደረጉ ተጫዋቾች አመፅ እያነሱ ያመፁ ይገኛሉ። እና ኒውካስል አሁንም ፈላጊ ነው፣ የአጥቂ አማራጭ ፈላጊ ነው። ቀደም ሲል እንደገለጽኩላችሁ የፈለጋቸው ተጫዋቾች ነበሩ፣ ነገር ግን አላገኘም እነሱን። ከዛ በተጨማሪ በሴሪያ አትላንታ ድረስ ሄዶ ተጫዋቾችን እየፈለገ ነበረ። ሪቴጊ ከዚህም ጋር የሚያያዝ ተጫዋች ነበር። ግን ሪቴጊ ከሴሪያ ወደ አልቋዲሽ ክለብ መጓዝ ቻለ። የሴሪያ ከፍተኛ ግብ አስቆጣሪ ነበረ። ስለዚህ አታላንታ የሚቀረው የአጥቂ አማራጭ ደግሞ አደሞላ ሉክማን ሆኖ ይቀራል ማለት። ስለዚህ እነዚህ ተፈላጊ ቡድን ፈላጊ ኒውካስል የሚፈልጋቸው ተጫዋቾች እንደዚሁ በድጋሚ እየተነጠቁ ይገኛል። አታላንታ አሁን ደግሞ አደማለ ሉክማን የመሸጥ ፍላጎት የለውም ማለት ነው። በዚህ ረገድ የተቃኘ ነው የኒውካስል የዝውውር መስኮት። ኒውካስል ባወጣው 69 ሚሊዮን ፓውንድ አውጥቷል በቀን ለጃኮብ ራምሲ እና ለማሊክ ታው። ማሊክ ታውን ከዩቬንቱስ ነበር ማስፈረም የሚቻለው። ጃኮብ ራምሲ ከአስቶን ቪላ የክለቡ አካዳሚ ተጫዋች ፍሬ ነው እና እሱን ደግሞ ማስፈረም ችሏል ከፕሪሚየር ሊግ ቡድን ማለት ነው። በዚህ ኒውካስል ከዚህ በፊት የነበረውን የዝውውር እንቅስቃሴ ማሻሻል ችሏል። 69 ሚሊዮን ፓውንድ በቅርብ ጊዜያት ማውጣት ችሏል። ከዛ ውጭ ደግሞ በዚህ የዝውውር እንቅስቃሴ በርንማውዝ most ምንም ያላወጣ እንዲሁ ደግሞ negative ነው። ባወጣበት ሲሰላ negative ነው። Negative 111 ሚሊዮን ፓውንድ ነው በበርንማውዝ ላይ የመጣው ማለት ነው። ያ ማለት ካወጣው ይልቅ የሸጠው ብዙ ነው ማለት ነው። ሚሎስ ኬርኬዝ ከ back four ኡ almost 90% ኡን ሸጧል። Back four ኡ አራት ተጫዋች ነው ያለው፣ ሶስቱን ሸጧል። ቋሚ 11 ውስጥ ከሚገኙት ማለት ነው። ሚሎስ ኬርኬዝን፣ ዛባሪኒን እና ዲን ሆይሰንን። ዛባሪኒ እና ዲን ሆይሰን ወደ ሊግ እና ወደ ላሊጋ መሄድ ችለዋል። ሪያል ማድሪድ እና ፒኤስጂ ማለት ነው። ሚሎስ ኬርኬዝ እዛው ሊቨርፑል ውስጥ ይገኛል። ከኋላ ማለት ነው በርንማውዝ እነዚህ ተጫዋቾች መሸጥ ችለዋል። ከግብ ጠባቂ ደግሞ ያው ግብ ጠባቂው ከቼልሲ ነው መምጣት የቻለው፣ በውሰት ነበር የመጣው፣ ወደ ኬፓ ወደ አርሰናል መሄድ ችሏል ማለት ነው። እነዚህ ተጫዋቾች በርንማውዝ offload አድርጓል። ስለዚህ net spend ኡ 111 ነው። ይሄ ደግሞ በፕሪሚየር ሊግ history በክረምቱ የዝውውር መስኮትም ከፍተኛው የሚባለው ነው በበርንማውዝ ማለት ነው የተመዘገበው net spend ማለት ነው። በጣም ከፍተኛ የ negative ቁጥር ማለት ነው። ከዚህ በፊት ማንቸስተር ሲቲ በሁለተኝነት የሚቀመጠው ማንቸስተር ሲቲ ነበር። በባለፈው የዝውውር መስኮት 98 ሚሊዮን ፓውንድ በማስመዝገብ ሁለተኛ በዝውውር መስኮቱ በጣም spend ያላደረገ ወይም ደግሞ negative ብዙ ሸጦ ብዙ income ያስገባ ሁለተኛው ቡድን ማንቸስተር ሲቲ ነው። በ history ነው የምላችሁ፣ በፕሪሚየር ሊግ የዝውውር መስኮት history ነው ይሄ መሆን የቻለው ማለት ነው። በዚህም በርንማውዝ ብዙ እንቅስቃሴ እንዲያደርግ ደግሞ እንደዚሁ ይጠበቃል በፕሪሚየር ሊግ በሚቀጥሉት የዝውውር መስኮት ማለት ነው። እንዲህ እንዲህ ያልን ደግሞ ወደ ሁለተኛው ጉዳያችን እንለፍ። ሁለተኛው ጉዳያችን ደግሞ ቀደም ሲል እንደገለጽንላችሁ አሌክሳንደር ኢዛክን ይመለከታል። አሌክሳንደር ኢሳክ በኒውካስል ቤት ይህንን ነገር አንስተነው ነበረ ፕሮግራም ከዚህ በፊት በነበሩን ፕሮግራሞች። የኒውካስል ተጫዋቾች ትላንትና እንደውም ብዙ መረጃዎች እየወጡ ይገኛሉ። ተጫዋቾቹ ሳይቀር ወደ ሁለት የተከፈሉበት ነበረ። በባለፈው season ኒውካስል በጣም እንደተቸገረ ፕሮግራም ሰርተን አቅርበንላቸዋል። በ sporting director ኡ በኤዲ ሃው፣ ጄሰን ቲንዳልን ምክትሉን ነበረ dugout ላይ ወይም technical area ው ላይ ስንመለከት የነበረው። ኤዲ ሃው ራሱ የጤና እክል ደርሶበት ነበረ። ኤልቪስ አመራሩ ብዙ የኒውካስል ቤት የቤት ስራ አለ። እሱም state funded የሆነ ቡድን ነው፣ ማውጣት አያቅተውም። ነገር ግን ያው ገቢና ወጪ የሚለው መመጣጠን ስላለበት ነው ብዙ ማያወጣው ማለት ነው ኒውካስል በራሱ። እና አሌክሳንደር ኢሳክ statement ማታውኑ በኢንስታግራም ፔጁ ነው ያወጣው። በደንብ እዛ ላይ ጎልቶ እንዲወጣ የፈለገው statement "Trust is broken" ወይም ደግሞ "Promise is broken, promise is broken" ብሎ ነው መጻፍ የቻለው። ከብዙ ነው statement ኡ፣ ጽሁፉ ብዙ ነው። ነገር ግን እዛ ላይ በደንብ እሱ እንዲሰማ የፈለገው፣ ጎልቶ እንዲወጣ የፈለገው "Promise is broken፣ ኒውካስል promised" ለሱ promise እንዳለ ወይ ቃል ገብቶለት ነበረ። ቃል የገባለትን ክለቡ ኒውካስል broke አድርጓል። Once ግን once promise is broken, trust is gone፣ trust ን ለማግኘት በጣም ከባድ ነው ብሎ ነበር statement ኡ ላይ መጻፍ ወይም ደግሞ ማስፈር የቻለው ማለት ነው። አሌክሳንደር ኢሳክ ቃል ተገብቶልኝ ነበረ፣ ቃሉ ግን ተሰብሯል። አንዴ ደግሞ የተሰበረን ቃል ወይም ደግሞ የተሻረን ቃል ለመጠገን በጣም ከባድ ነው። Trust ወይም ደግሞ እምነት ያሳጣል። እምነት is lost ወይም ደግሞ trust is lost ብሎ ነበር መናገር የቻለው ማለት ነው አሌክሳንደር ኢሳክ። እና በዚህም ትናንትና በወጣው statement ኒውካስል ዩናይትድ ወዲያው statement counter አድርጎ ነበር። እሱም ያው ተጫዋቹ ከኛ ጋር ኮንትራት አለው። ኮንትራት ያላቸው ተጫዋቾች ከኛ ጋር እንዲቆዩ እናደርጋለን። ከዛ ውጭ ደግሞ ተጫዋቹ ከኛ ጋር በሚቀጥለው season እንዲያሳልፍ ተስፋ እናደርጋለን። የእሱ replacement እስክናገኝ ደግሞ ተጫዋቹን ለመሸጥ ፈቃደኛ አይደለም ወይ reluctant እንደሆኑ statement አውጥቷል። ኒውካስል እንደዚህ ማድረግ የለብህም ምናምን የሚል statement አይደለም በኒውካስል ቤት የተሰማው። በጣም we are furious at you፣ በዚህ ነገር በጣም ተበሳጭተናል የሚል statement አልነበረም በኒውካስል ቤት የወጣው። ኮንትራት ያለው ተጫዋች ለኮንትራቱ ተገዢ ሆኖ professional ሆኖ እዛው ክለብ ውስጥ ያለውን ነገር training እያደረገ የዕለት ተዕለት ተግባሩን እያደረገ እዛው መቆየት ነው እንጂ ያለበት፣ እሱ ፈልጋለሁ ስላለ ልክ እንደዚህ መሆን አለበት ስላለ የሚፈጠር አዲስ ነገር የለም አይነት statement ነበር መውጣት የቻለው። ከዛ ውጭ ደግሞ በተጫዋቾቹ በራሳቸው ብሩኖ ጉማሬሽ፣ ጃማል ላሴልስ የክለቡ ካፒቴን እንደሆነ ይታወቃል። ራሱ ነው በቦርዱ ድረስ ሄዶ ተጫዋቹ በቃ ለምንድን ነው የሚፈልገውን ነገር የማታደርጉት እስከ ማለት ደርሰዋል። እንዲሁ ፋቢያን ሻርም በዚሁ ረገድ የተጫዋቹ ወገን የሆኑ ተጫዋቾች አሉ እና ደግሞ ተጫዋቹ እንደዚህ በማድረጉ የተበሳጩ ደግሞ ተጫዋቾች አሉ። ይሄም ደግሞ መልበሻ ቤቱን ሁለት ቦታ ይከፍለዋል ማለት ነው። ይሄ ደግሞ ለኤዲ ሃው በጣም ከፍተኛ በጣም ከፍተኛ ችግር እንዲሆንበት ያደርጋል። አንደኛ manage ለማድረግ፣ ከጨዋታ በፊት ያለውን እንቅስቃሴ manage ለማድረግ፣ ሁለተኛ ደግሞ በውጤቱ ምናልባት ኒውካስል ዩናይትድ ሜዳ ላይ የሚያሸንፍ ከሆነ ምናልባት ይሄ ቁስል እየታከመ እየተሻሻለ የሚሄድበት አጋጣሚ ይሆናል። ነገር ግን ኒውካስል ሜዳ ላይ የማይታከም ከሆነና ውጤት የሚያጣ ከሆነ እያገረሸ ሌላ ውጤት የሚያሳጣ ሌላ ውጥንቅጥ እያመጣ የሚሄድ አይነት ቁስል ይሆናል ማለት ነው በመልበሻ ቤት ውስጥ። ስለዚህ ይሄ አላስፈላጊ ነገር ነው። ብዙ ጊዜ በአሰልጣኙ ዘንድ ይሄ አይፈለግም። ብዙ ጊዜ ይሄ ብዙም ተመራጭ አይደለም። ይሄ ወዲያው ለጉዳዩ እልባት ለመስጠት ነው እንጂ የሚፈልጉት ጉዳዩ እንደዚህ መልበሻ ቤቱን እስኪከፋፍል መመልከት ብዙም አይፈልጉም አሰልጣኞች ማለት ነው። ስለዚህ በአሌክሳንደር ኢዛክ እና በኒውካስል በኩል በዚህ ልክ ጫፍ የወጣ ጸብ የሚመስል፣ በግልጽ ጸብ የሆነ፣ አልፈልግም ብሎ በግልጽ ነው መናገር የቻለው። ከዛ ውጭ ደግሞ በ PFA ወይም ደግሞ የአመቱ ምርጥ ተጫዋች ምርጫ ውስጥ ተካቷል። አሌክሳንደር ኢሳክ በአመቱ ምርጥ ተጫዋችነት ተመርጧል በእንግሊዝ ፕሪሚየር ሊግ። እንግሊዝ ፕሪሚየር ሊግ ትላንትና ማታ ምሽት የአመቱ ምርጥ ተጫዋቾችን ሸልሟል። በማታ ቆይተው በግብ ጠባቂነት የኖቲንግሃም ፎረስት የነበረው ማት ሴልስን፣ እንዲሁ ደግሞ በተከላካይነት ቨርጂል ቫንዳይክ፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ፣ እንዲሁ ደግሞ ከበርንማውዝ ሚሎስ ኬርኬዝን፣ ከፊት መስመር አማካይነት ደግሞ ዴክላን ራይስ፣ ግራቨንበርክ እና ማካሊስተር፣ እንዲሁ ደግሞ በአጥቂነት መሐመድ ሳላህ፣ ክሪስ ውድ እና አሌክሳንደር ኢሳክ አድርጎ ቋሚ 11ዱን ወይም የአመቱ ምርጥ 11 መምረጥ ችሏል። በዚህ ውስጥ አሌክሳንደር ኢሳክ ምርጫ ውስጥ ተካቷል ወይም ደግሞ ተመርጧል። የአመቱ ምርጥ አጥቂ ተብሎ ተመርጧል እና የአመቱ ምርጥ ተጫዋች ደግሞ በመሐመድ ሳላ ተብሎ ተመርጧል እና በዚህ ceremony ላይ አልተገኘም። አሌክሳንደር ኢሳክ ሽልማቱንም አልወሰደም፣ አልተገኘም። በ statement ኡ ላይ እንደገለጸው ኢሳክ ለዚህ ክብር ስላበቃችሁኝ ኒውካስልንም የቡድን አጋሮችንም አመሰግናለሁ። ነገር ግን ሽልማቱ ላይ እንዳልገኝ ደግሞ ያሉት circumstance እና environment አልፈቀዱልኝም ብሎ ነበር መናገር የቻለው። እዚህ የአሌክሳንደር ኢዛክና ኒውካስል በዚህ ልክ መቃቃር ውስጥ ገብተዋል። ነገሩን በጣም ጫፍ ደርሷል። ከዚህ በኋላ ደግሞ የሚፈጠሩትን ነገሮች ወደ እናንተ እያደረስን ቆይታ የምናደርግ ይሆናል። ውድ አድማጭ ተመልካቾች፣ ከኛ ጋር ደግሞ ይህንን ፕሮግራም እየተከታተላችሁ ቆይታን ስላደረጋችሁ ከልብ ከልብ እናመሰግናለን። ወደፊት ደግሞ አብረን ብዙ ነገር እንደምናይ፣ ወደ እናንተ እንደምናመጣ ተስፋ እናደርጋለን። እናመሰግናለን።